ሀንዬ ዛሬ መረር ብላለች። እርግብ ያው እንደተለመደው ሀንዬን ስታያት ገና ትጠላታለችና ለምንድነው ወደ ኩሽና የመጣሽው? ምግብ እንድትሰሪ እኮ አልተፈቀደልሽም ወይስ ደግሞ ሙያሽ ስለሆነ መርመጥመጥ ለምዶብሽ ነው ወይ? በማለት ጭቅጭቋን ትቀጥላለች። ሀንዬ ምን አልሽኝ አንቺ ሌባ በማለትም ዘወር ብላ ትታገላታለች። ታዲያ እጇ ላይ ቢላ ነበርና ከዚህ በኋላ የማታርፊ ከሆነ በዚህ ነው የምልሽ በማለትም ጉርቧ ላይ ደቀነችው። እርግብም እየተርበተበተችና ደንግጣ ወደ መጣችበት ተመለሰች። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኖላዊ ክፍል 57 ምን አዲስ ነገር አለ አብረን የምናይ ይሆናል። ሀንዬ በባለፈው ተምቹ ፎቶና መስቀሉን እንደወሰደባት ከነገራት በኋላ ሁለቱንም ቤት ውስጥ ውጡልኝ፣ እናንተን ማየት አልፈልግም በማለት አስወጥታቸው ነበረ። ዛሬ ታዲያ እነዚህ ሁለት ልጆች ከወጡ በኋላ እኔ አመኛቸው በዚህ ልክ እንዴት ይሰርቁኛል እያለች ብቻዋን እያሰበችና እየተምሰለሰለች ተምቹ ተመልሶ መጥቶ ሀንዬ ይቅርታ አድርግልኝ በማለት እግሯ ስር ይደፋል። እሷም ይቅርታህን አልቀበልም፣ ከዚህ በላይ ምን ልታደርገኝ ነው? የወሰድከው ነገር ቀላል ነገር መሰለ ሆይ? አልፈልግም፣ በቃ ቤቱንም ለቀህ ውጣልኝ በማለት ከቤቷም ገፍትራ እንዲወጣ ታደርገዋለች። ሀንዬ እንክብካቤ ስታደርግለትና ስትረዳው የቆየችው ምናሴ ከህመሙ በመጠኑ ቢሆን አገግሟል። ዛሬ ተሽሎኛል፣ ወደ ትምህርት ቤት መሄድ ይኖርብኛል በማለት እናቱን አስፈቀዳት። እናቱም ሀና የጤናህን ሁኔታ በደንብ ማረጋገጥ አለባት፣ ካለበለዛ ወደ ትምህርት ቤት አትሄድም አሉ። ሳይፈቅዱለትም ቀሩ። እሺ ሀንዬ ላይ ይህን ያህል እምነትሽን ስለጣልሽ በጣም አመሰግናለሁ እማዬ፣ ሀንዬ እኮ የተለየችና ድንቅ ልጅ ናት በማለትም አደነቀ። እናቱም በቃ ከዚህ በኋላ ከጎን ሆና የምታግዝ ይሆናል፣ ወደ ኩሽና ስራ ግን አትመለስም አለችው። ለምን እማዬ ወደ ኩሽና ስራ የማትመለሰው በማለትም ምናሴ ጠየቃት። በፍጹም ያ ነገር ሊሆን አይችልም አሉ። ምናሴም ከጎን ሆና ትረዳሃለች ስለተባለ በጣም ተደሰተ። የወይዘሮ ሜላትና የመስፍኔ ትዳርም ሊፈርስ አፋፍ ላይ ደርሶ ሳለ እናታቸው መታ እያስማማቸው ቢሆንም ለምን ለእናቴ ተናገርክ በማለት ጭቅጭቅ አንስተዋል። ሜላት ግን አሁን አሁን ጸባይሽ እየተቀየረና የተለየሽ እየሆንሽ መተሽብኛል፣ በደህናሽ ነው ግን በማለት ሊያባብላት ቢሞክርም ወይዘሮ ሜላት ግን መጨቃጨቃቸውን ቀጥለዋል። በቃ እኔ እዛ ሄጄ ልተኛ፣ በዚህ ሁኔታማ በጭቅጭቅ ከአንቺ ጋር ማደር አልችልም በማለት ተለያይተው ነበር ያደሩት። ታዲያ ጠዋት ሆነና ወይዘሮ ሜላት ከኩሽና ገብተው ምግብ እየሰሩ የባልና የሚስት ወጉን መጥተው ፍቅር ሊሰጧቸውና ሊንከባከቧቸው ቢፈልጉ ለምን እዚህ መጣህ? ስራዬን ልስራበት፣ በቃ ስራ አታስፈታኝ በማለትም ክፉና በጎ ተናግረው ኩሽናውን ለቀው እንዲወጡ ያደርጋቸዋል። ወይዘሮ አስቴርም እርግብን አልወደዷትም። ለምንድን ነው ግን ይች ልጅ መኝታ መታዘወትረው ተነስታ ስለምን ምግብ አታበስልም? ስራ ስለምን አትሰራም? ሴት ልጅ አይደለች እንዴ? በዚህ ልክ ለምን ትተኛለች? በማለት ትኩር ጥምድ አድርገው ይዘዋታል። እርግብ ነገረ ስራዋ ሁሉ ልጃቸው እንዳልሆነች ጥርጣሬ እንዲገቡም አድርጓቸዋል። ታዲያ እርግብንም ሲያናግሯት ያመነጫጭቋታል። ሀንዬ ምናሴን ልትረዳ መጣች። ያለበትን የጤና ሁኔታ መረመረች። ከዚህ በኋላ የጤና ሁኔታ ደህና ስለሆነ ወደ ትምህርት ቤትህ መመለስ ትችላለህ አለችው። ምናሴም በጣም ተደሰተ። የሚገርምሽ ነገር እናቴ እንኳን እምነት ጥላብሽ እሷ ስትፈቅድና የጤናህን ሁኔታ በደንብ መርምራ ካየች በኋላ ነው ወደ ትምህርት ቤት የምትመለሰው ብላኝ ነበረ። አየሽ እናቴ ምን ያህል እምነቷን እንደምትጥልብሽ በማለት ለሀንዬ ነገራት። ሀንዬም ከምርመራው በኋላ በዚህ ልክ እምነት ይጥሉብኛል ብዬ አልገመትኩም ነበረ። እውነትህን ነው ምናሴ፣ እትዬ በዚህ ልክ እምነት ጥለውብኛል ማለት ነው እያለችም ተደሰተች። እርግብና ሰላም በፍጹም ሊስማሙ አልቻሉም። አንቺ ግን በምን አይነት ቀን ነው እህት የሆንሽው? ስልክሽ ቶሎ ቶሎ እየጠራ በጣም እያስቸገረኝ ነው። ለምን silent አድርገሽ አትተኝም? ምንስ ነው የምታወሪው? እያለች እየጠየቀቻት ነበረ። እርግብም ይቅርታ በማለት ስልኳን silent አድርጋ እንድትተኛ ታደርጋታለች። እንዬ ሁለቱን ወንዶች ከዳችሁኝ በሚል ስሜት ከቤታቸው መንቅራ ካስወጣቻቸው በኋላ ወደ እነ ምናሴ ቤት በምትሄድበት ሰዓት መንገድ ላይ አሲርን አገኘችው። አሲርም ሀንዬን ይቅርታ እየጠየቃት ነበረ። ፎቶና መስቀሉ ያንቺ መሆኑን ሳያውቅ ሰረቀው። የተሰጠውንም ገንዘብ ለአባ ኖላዊ መታከሚያ ነው ያደረገው። እባክሽን ሳያውቅ ላጠፋው ጥፋት ይቅርታ ልታደርጊለት ይገባል፣ እኔንም ይቅር በይኝ በማለት ለመናት። ሀንዬም የተወሰደብኝ ነገር ቀላል ነገር መሰለህ እንዴ? በቃ ይቅርታ አልቀበልም በማለት ገልብጣው ነበረ የሄደችው። ተምቹም ከቤት ሄዶ እግሯ ስር ተደፍቶ ይቅርታ ከጠየቃት በኋላ ሀና ማለት በዚህ ልክ ደረቅ ትሆናለች ብዬ አላሰብኳትም ነበረ። እግሯ ስር ተደፍቼ ይቅርታ እየጠየቅኳት ለምንስ ይቅርታዬን አትቀበለኝም እያለ ለአሲር ነገረው። አሲርም ነገሩ ቀላል እንዳልሆነ እየነገረው ነበር።
እርግብም የሚደወለው ስልክ ያው ከፍቅረኛዋ ገንዘብ እንዳስፈለገውና ተቀብላ እንድትሰጠው ስለነበረ በቃ ሰሞኑን ሴትየዋን እንደምንም አባብዬ ተቀብዬ እሰጥሃለሁ እያለች ትገኛለች። ወይዘሮ ሜላትም ሀንዬን ምናሴን ብቻ እንድትንከባከብ እንጂ የኩሽና ስራ እንድትሰራ ፈቃድ ያልሰጧት ሀንዬ ግን እንደተለመደው የቤቱን ስራ ማጧጧፉን ተያይዘዋለች። ምናሴን የጤና ሁኔታ ተከታትላ ወደ ትምህርት ቤት እንዲሄድ ካደረገችው በኋላ እሷ ግን ኩሽናዋ ገብታ ጉድ ጉድ እያለች ነው፣ ምግብም እያበሰለች። ነገር ግን የሀንዬ ተግባር እርግብን አላስደሰታትም። በጣምም ተበሳጭታለች። ያው እንደተለመደው ግርድናሽ ትዛለሽ አይደለ? ለምንድን ነው ምግብ እንድትሰሪ ያልተፈቀደልሽ? አሁን ወደ ኩሽና ገብተሽ እየሰራሽ አለሽው በማለት እየተጨቃጨቀቻት ነው። ሀንዬም ተይኝ በቃ አትጨቃጨቂኝ አንቺ ሌባ በማለትም ተናግራታለች። ናልሽኝ በማለትም ከሀንዬ ጋር ስታፈጥ ሀንዬ ድንገት ስሜቷ ገንፍሎ ዘላንቃታለች። ያዘችውን ቢላዋ በመገልበጥ ጉርቧ ላይ ደቀነችው። ከዚህ በኋላ አትፈታተኝኝ፣ ሁለተኛ ጫፌ እንዳትደርሽ በማለትም እርግብን አስጠነቀቀቻት። እርግብም በፍርሃት ሰውነቷ እየራደ ነበር ቤቱን ለቃ የወጣችው። እርግብ ኩሽናውን ለቃ ከወጣች በኋላ ግን ሀንዬ የተፈጠረባት ስሜት አስደንግጧታል። ሰውነቷ እየተንቀጠቀጠና በፍርሃት እየራደ ይህ የኔ ጸባይ አይደለም፣ ምንድነው የሆንኩት? እመብርሃን እናቴ ድረሽልኝ እያለችም ስትማጸን ነበር። እንግዲህ ሀሲርና ተምቹም ደጋግመው ይቅርታ ቢጠይቋትም ሀንዬ ግን በቃ እናንተ ስራችሁ ሌብነት ነው፣ እንደውም አባዬ ስለሚወዳችሁ እንጂ በፖሊስ ላስይዛችሁ ነበረ፣ እንደማትሰርቁ የማላውቃችሁ መሰላችሁ እንዴ በማለት የቀድሞ ማንነታቸውንም አንስታ እየወቀሰቻቸው ነው። አሲርም ይህ እኮ የቀድሞ ማንነታችን ነው፣ በቀድሞ ማንነታችን ደግሞ አትውቀሽን እያለ ሀንዬን እየጠየቃት ቢሆንም እንደውም ከዚህ በኋላ አንተም ሆነ ጓደኛ ከአጠገቤ ድርሽ እንዳትሉ በማለትም አስጠንቅቀዋለች። ሀንዬ በዚህ መልኩ ቅራኔ ውስጥ ስለገባችና ፊቷ ድርሽ እንዳይሉ ስላስጠነቀቀችው አሲር በጣም ነው የተጨናነቀው። ወይዘሮ አስቴርም የባልና ሚስቱን ወደ ነበረበት ለመመለስና ሰላማቸውን ለማምጣት ያደረጉት ጥረት ሳይሳካላቸው ቀርቶ ባልና ሚስቱ ግን ወደ ተለመደው ጭቅጭቃቸው ቀጥለዋል። ታዲያ በሌሊት ተነስታ ወይዘሮ ሜላት ስታለቅስ ወይዘሮ አስቴር ሰምታቸው ስለነበረ እሳቸውም የእሷን እልቅሶ እየሰሙ ሲጨናነቁ እንደነበረ ለሰላም እየነገሯት ነው። በእርግጥ አቶ መስፍኔ በትዕግስትና በማስተዋል የወይዘሮ ሜላትን ጭቅጭቅ እያለፉት ቢሆንም ከቀን ቀን እየባሰባቸው የመጣው የወይዘሮ ሜላት ጭቅጭቅ ግን ምሬት ውስጥ እንዲገቡ አድርጓቸዋል። ወይዘሮ አስቴርም ስለተፈጠረባቸው ሕመም ከሀንዬ ጋራ እያጫወቷትና እየነገሯት ነበረ። ሀንዬም አይዞት ይለቆታል፣ እስኪ አቮካዶ ጁስ ይጠጡ በማለትም ለወይዘሮ አስቴር ትነግራቸዋለች። ምናሴ እኮ እጇ መድኃኒት ነው ብሎኛል፣ እስኪ አምጪው ልጄ በማለትም እሳቸው አቮካዶ ጁስ እንደሚጠጡ ፈቃደኛ ይሆናሉ። አጅሪት እርግብም ወይዘሮ አስቴር ሀንዬን ስለወደዷት ቅናት ውስጥ ገብታለች። እሺ እኔም እወዳለሁ አቮካዶ ጁስ አምጨለኝ በማለትም ለሁለታቸው አቮካዶ ጁስ ቀረበ። ሁለታቸውም ግጥም አድርገው ጠጡ። ታዲያ አቮካዶ ጁስ የማትወደው ሀና ወይም የድሮዋ ሀሴት አሁን ጁሱን ግጥም አድርጋ ጠጥተዋለች። ወይዘሮ አስቴርም እርግብ ጁሱን ስትጠጣ በአግራሞት ነበር ሲመለከቷት የነበረው። ሀሴትን ጸባይ ጠንቅቀው ያውቃሉና ሙሉ በሙሉ የሀንዬን ታሪክ የዘረፈችው እርግብ እዚህ ላይ ግን ተሸውዳለች። ወይዘሮ አስቴርም የበለጠ እንዲጠራጠሩ አድርጓቸዋል። ታዲያ የእርግብን አቮካዶ መጠጣት ተከትሎ ወይዘሮ ሜላትም መጥተው ይመለከቷታል። ምን እያደረግሽ ነው? አቮካዶ እየጠጣው፣ አቮካዶ እኮ በጣም ነው የምወድ ትላቸውም ወይዘሮ ሜላት ድንጋጤ ውስጥ ገብተዋል። ሀንዬም በተማረችው መሰረት የአቮካዶን ጥቅም ለወይዘሮ አስቴር እየዘረዘረችላቸው ነበረ። ወይዘሮ አስቴርም እየተደነቁና እየተመሰጡ ነበር ሲሰማት የነበረው። በቃ ይህን ያህል ከዘረዘርሽ አይበቃሽም እንዴ በማለት በቅናትም ተንጨረጨረች። እርግብ ለምን አዋቂ ሲናገር አላዋቂ ዝም ነው የሚለው በማለትም ወይዘሮ አስቴር እርግብን ከልፈዋታል። ሙሉ በሙሉ የሀንዬን ታሪክ የዘረፈችው እርግብ እዚህ ላይ ግን ተሸውዳል።